ሰላም ቤተሰቦቼ፣ እንዴት ናችሁ? ሰላም ናችሁ ወይ? እኔ እግዚአብሔር ይመስገን ሰላም ነኝ። ይህን የመሰለ ቆንጆ የቡና ቁርስ የሚሆነን እንዲሁም ደግሞ የሻይ ሰዓት የምንጠቀመው ለመቅሰስ የሚሆን ቆንጆ አማራጭ ሰርተናል ማለት ነው። ለቁርስም ይሆነናል። ቪዲዮን እስከ መጨረሻው እንድትከታተሉኝ በትህትና ጠይቃለሁ። አብራችሁኝ ቆዩ። ግብአቶቹ በዚህ መልኩ አዘጋጅቻለሁ። ይሄ የምታዩት የቀይ ጤፍ ሊጡ ነው ማለት ነው። እንደ እርሾ የምጠቀመው ሊጥ ነው። ይሄኛው ደግሞ ቅቤ መጠቀም ትችላላችሁ። እኔ ሸኑን የተጠቀምኩት። ኑግ አለኝ። ይሄ ጥቁሩ የምታዩት ኑግ ነው። ጨው አለ። ይሄኛው ደግሞ የእንጀራ ቅመም አለኝ። በርበሬ አዘጋጅቻለሁ። በርበሬ። ይሄኛው ደግሞ የጥቁር ስንዴ ዱቄት ነው። ጥቁሩ ስንዴ ማለት ነው። ነጩ ሳይሆን ጥቁሩ ስንዴ ዱቄቱ ማለት ነው። እሱን ተጠቅሜያለሁኝ። አሁን ይሄንን ከሌላችሁ የፋብሪካ እርሾ መጠቀም ነው። እኔ ስላለኝ የጥቁሩ ጤፍ ሊጡ ማለት ነው የተጠቀምኩት። ሊጡን ተጠቅሜያለሁኝ። ይሄኛው ደግሞ እንዳልኳችሁ ጥቁሩ ስንዴ ነው። ጥቁሩ ስንዴ አለ አይደል? ነጩ ስንዴ አይነት ሆኖ የጥቁር ስንዴ አለ። እሱን ተጠቅሜያለሁኝ። ከሌላችሁ ፍርኖ ዱቄትም ያለውን ቤት ውስጥ ያለውን ጥቁር ጤፍ ዱቄትም መጠቀም ይቻላል። ያለውን እንጠቀማለን። ሌላው ደግሞ ይሄ የእንጀራ ቅመም ጨምሬያለሁኝ። ትንሽ ጨው አድርጌያለሁኝ። እንደዚህም መምታት እንችላለን። ስብቅ ብናደርገውም ይሆናል። እንደዚህ ደግሞ በእጃችን እሽት አድርገን ማብኳትም እንችላለን። ደቆ የተፈጨ ስለሆነ ምንም ችግር የለውም። እኔ እንደዚህ እሽት አድርጌ ባስቀረሁት የጥቁሩ ጤፍ እርሾ እንደዚህ ካቦካሁት በኋላ ትንሽ ለብ ያለ ውሃ፣ ለስስ ያለ ውሃ ጠብ እያደረግኩኝ እያሸው አቅጥኘዋለሁ ማለት ነው። የሞቀ ውሃ ተጠቅሜያለሁኝ። ያለንን ቤት ውስጥ ያለንን ዱቄት መጠቀም እንችላለን። ግድ ከሌለን ያንኑ ማምጣት የለብንም። ጤፍ ዱቄት ካለ ይሆናል። ፍርኖ ዱቄትም ካለን፣ የስንዴ ዱቄትም ነጩ ካለን፣ እኔ ዛሬ በዚህኛው በጥቁሩ ስንዴ ዱቄት መስራት ስለፈለኩኝ በሱ ሰርቻለሁኝ። በጣም ቀላል ነው። በትንሽ ሰዓት ውስጥ የሚደርስልን ነው። እርሾ ስላለው ይሄ አሁን ቶሎ ነው የሚቦካልን። በጣምም ሳይቀጥን በጣምም ሳይወፍር በዚህ መልኩ ኩፍ እስከሚልልኝ ድረስ ኑግ የቅድም ያሳየኋችሁን ኑግ ከቆላሁት በኋላ እፈጨዋለሁኝ ማለት ነው። ሲቀዘቅዝልኝ ፈጭቸዋለሁኝ። እሱን እያዘጋጀው እያለ በትንሽ ሰዓት ውስጥ ይኸውና እንደምታዩት ቅድም ያቦካሁት ወደ ላይ ብድግ ብሎ መጥቷል። በማንኪያ ወይ በጭልፋ ነካክቼ አሳያችኋለሁኝ። አረፋ አውጥቷል። ስነካካው ቆንጆ ሆኖ ኩፍ ብሏል ማለት ነው። ይሄ እንደምታዩት ሽታው ደግሞ እንዴት እንደሚሸት ቅመሙ በጣም ቆንጆ ነው። ለእንጀራ ተብሎ የተዘጋጀ ለብቻ ያዘጋጀሁት ቅመም ነው። አብሬ ከጤፉ ጋር ማስፈጨትም እንችላለን፣ ግን እኔ እንደዛ አላስፈጭ። ቅመሙን ለብቻ አስፈጭቼ ወይም ፈጭቼው ቤት ውስጥ እንደዛ ነው የማደርገው። ከዛ ካቦካሁት በኋላ ነው ሊጡን ሊጋገር ሲል ነው ከላይ የምነሰንሰው፣ ምክንያቱም ሽታው እንዳይሄድብኝ ለማለት ነው። ከውሃ ጋር አብሮ ስናጠለው ሊጡን እንዳይሄድብኝ በዛ መልኩ ነው የእንጀራ ቅመሙን የምጠቀመው ማለት ነው። ይህን በዚህ መጋገሪያ ነው እንደዚህ አድርጌ ሊጡን ፈሰስ አድርጌ ጋግሬዋለሁ። አይኑም ቆንጆ ይመስላል። አይን ቢኖረውም ባይኖረውም አብሮ ለሁለት እንትን ስለምንለው ችግር የለውም። እንደዚህ አይን ካወጣም ቆንጆ ነው፣ ደስ ይላል። ሽታው ግን በስመአብ በጣም ደስ የሚል ሽታ ነው ያለው። አፍለኛ ነው። ይሄንን የሚቀባውን አዘጋጅተን ቀብተን አብረን ቆራርሰን ለቡና ቁርስ እናቀርበው በጣም ደስ ነው የሚለው፣ ቆንጆ ነው ማለት ነው። ይሄ መጋገሪያ ከሌላችሁ በመጥበሻ፣ እኔ አሁን እዚህ ጋር ለእናንተ ለማሳየት ነው በዚች የምጠቀመው እንጂ ስፈልግ በእንጀራ ምጣድ፣ በሸክላ ምጣድ፣ ትንሽ ጨለም ስለሚል ለካሜራ ስለማይመቸኝ እዚህ ላይ ቪዲዮ ስሰራ እዚህ ጋር ነው የምሰራው። እዛ በእንጀራ ምጣድ ነው ለቤት ሲሆን፣ እዚህ ጋር ደግሞ ለቪዲዮ ለእናንተ ለማሳየት በዚች እሰራታለሁ። የፒዛ መስሪያዬ ናት። ቆንጆ ነው። ቂጣ ይጋግራል፣ ሁሉን ነገር ይሰራልናል። ፒዛ ይሰራል። እንጀራ ራሱ በቸገረን ጊዜ እንዲህ ትጋግራለች። ምንም ቆንጆ ናት እና ትጠቅማለች ለማለት ነው። እቃዋን በዚሁ አጋጣሚ ልንገራችሁ ብዬ ነው። በዚች ልጋግርና ይበቃኛል። አንድ ሁለት ከጋገርኩ ለቡና ቁርስ ስለሚበቃኝ አንድ ሁለቴ ሶስቴ ሊጧ እስከምታልቅ ድረስ በዚች ጋግራለሁ ማለት ነው። ፈሰስ ነው የማደርገው። አዙራችሁም መጋገር ይቻላል። ሊጡን ቀጠን ካረኩት በኋላ እንደዚህ በጭልፋ ፈሰስ አርጌ እጋግረዋለሁ። በዚህ አጋጣሚ የስንዴ እንጀራ ቆንጆ ነው እኮ፣ ያምራል፣ አይናማ ነው። በስነ ስርዓት አብኩተን በደንብ ስንዴ ቡኮ ይፈልጋል እንጂ ቆንጆ እንጀራ ነው የሚሆነው። ውጭ ላላችሁ፣ አረብ ሀገር ላላችሁ በዚህ አጋጣሚ ስንዴ ሲጋገር ቆንጆ ነው። ያው ለጤና ብዙም አይስማማም እንጂ ከሩዝ ጋር ከመታገል ስንዴው ሳይሻል አይቀርም ለማለት ነው። ግን ያው ከጤና አኳያ ደግሞ ብዙ አይመከርም ይመስለኛል ስንዴ። ይሄንን እንደዚች አርጌ እየከደንኩኝ በእንፋሎቷ ከላይም ብስል ትላለች። መልኩ ከለሩም ብዙ ጥቁር አይደለም፣ ያምራል። መጋገሪያዋም ትመቻለች፣ አትይዝም። እንዲሁ ብድግ ብድግ ነው የምናረጋት። ይለቃል። ማስሰው በጨው ነው ማስሰው እና ስስ የነጠላ ጨርቅ ካገኘው በሱ አርጌ ስስ አርጌ የፈለኳትን ነገር እጋግርባታለሁ። ለፍጥነት በጣም ቶሎ ነው የምትግለውም፣ ፈጣን ነችም። ሊጡን በዚህ መልኩ ጋግሬ ትንሽ ቀርታኛለች፣ የመጨረሻዋ አልተዋትም ብዬ ጋግሬያታለሁኝ። የጤፍ እንጀራ ነው የሚመስለው፣ ያው እርሾው ጤፍ ነው። ሌላው ደግሞ የምቀባውን አዘጋጃለሁ። በርበሬ ቅድም የፈጨሁት ኑግ አለ። እንዳልኳችሁ ዛሬ ሮብ ስለሆነ ቅቤ አልጠቀምም። ሸኖ ነው፣ የሸኖ ለጋ የአትክልት ቅቤ፣ አለበለዛ ደግሞ ወይራ ዘይት መጠቀም ትችላላችሁ። እንደ ፍላጎታችሁ ሶስቱን አንድ ላይ አቀላቅለዋለሁኝ። እዚህ ጋር ተልባም የሚጨምሩ አሉ። እኔ ዛሬ በኑግ ነው የምሰራው። በዚህ አጋጣሚ በኑግ የተለቀለቀ ቂጣ ስሪልን ያለችኝ ልጅ ነበረች። ይሄ የዛሬው ቪዲዮ መልስ ይሆናል ብዬ አስባለሁኝ። ኑጉን በደንብ እንጨምርበታለን። ኑግ ተወቅጦ ማለት ነው። በፍጭት አድርጌ ወቅጨዋለሁኝ። ሶስቱን አንድ ላይ እንደዚህ ካቀላቀልኩት በኋላ የጋገርነው ላይ በደንብ ቀባዋለሁኝ። ኑጉን ባለን መፍጫ፣ ባለን ነገር ቤት ውስጥ በሙቀጫም በቡና መፍጫ ራሱ ይፈጭልናል። ውቅጥ አድርገን ልጥልጥ እስከሚል ድረስ ከወቀጥነው በኋላ በርበሬ አለ፣ ዘይት መጠቀም እንችላለን።
ወይራ ዘይት፣ ቂቤም የፈለግነውን አድርገን እንደዚህ አዋህደን ቅብት አድርገን ከላይ ደግሞ ድፍት አደርገዋለሁ። የላይኛውን ደግሞ በአፉ ነው የምደፋው ማለት ነው። በደንብ አርጌ ቀብቼዋለሁ ራስ እስኪል ድረስ። ከዛ አንደኛውን እንደዚህ በአፉ ድፍት አደርገዋለሁኝ። እያገላበጥን ዞር ዞር እያደረግን ትንሽ ካቆየነው በኋላ እናወጣዋለን። ቆንጆ ቡና ቁርስ ቡና ስናፈላ ይሆነናል። ቁርስም ከሻይ ጋር በወተት፣ በተለይ ለልጆች በወተት፣ መክሰስ ደግሞ ሻይ ሰዓት ሲደርስ እንደዚህ አድርገን አዘጋጅተን ማቅረብ እንችላለን። እርሾ ካለው ምንም ያህል 10 ደቂቃ ምናምን አይፈጅም፣ ቶሎ ነው ኩፍ የሚለው። በዚህ መልኩ እንደዚህ ሰርቼ ቆንጆ እንዴት እንደሚጣፍጥ የንጉ ጣዕም፣ ስናቦካው የቅመሙ የጨመርንበት ሽታው ቆንጆ ሆኗል። በዚህ መልኩ ሰርቼ ጨርሻለሁ ማለት ነው። እስካሁን አብራችሁኝ ስለነበራችሁ ከልብ አመሰግናለሁ ቤተሰቦቼ። እግዚአብሔር ይስጥልኝ። ደህና ዋሉ።